አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ናችሁልን? ይህ ጀጎል መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው አፍሪካ ሾው የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ ሁሌም እንደምናደርገው በማህበረሰባችን በተለይ በኢትዮጵያ ሙስሊሞች ታሪክ ውስጥ ጉልህ ድርሻ ያላቸው፣ አሻራቸውን ጥለው ያለፉ የተለያዩ ግለሰቦችን፣ ዱዓቶችን፣ ዑለማዎችን እንዲሁም ሙነሺዶችንና ሌሎች በርካታ የስራ ዘርፍ ውስጥ ሆነው ሙስሊሙ ማህበረሰብ ብሎም ሀገራቸውን እያገለገሉ ያሉ እንግዶችን እየጋበዝን ስለ ህይወት ተሞክሯቸው፣ ስላበረከቱት አስተዋጽኦ እንዲሁም ስለ ወደፊት እቅዳቸውና ስላሉበት ተጨባጭ ውይይት የምናደርግበት፣ ቆይታ የምናደርግበት፣ የምንጨዋወትበት ፕሮግራማችን ነው። ዘና እያልን ደግሞ እግረ መንገድም ቁም ነገር የምንጨብጥበት፣ ከተሞክሯቸውም ትልቅ ትምህርት ወስደን ራሳችንን የምንፈትሽበት ዝግጅታችን ነው። ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ወጣት ነው። አንድ ወጣት እንግዳ ይዤላችሁ ቀርቤያለሁ። ከዚህ እንግዳ ጋር ቆይታ እናደርጋለን። ሙነሺድ አሊ አሚን እዚህ መካከላችን ይገኛል። በክብር ወደ መድረክ ይመጣና ከእሱ ጋር የተለያዩ ቆይታዎች እናደርጋለን። ስለ ህይወቱ፣ ስለ ነሺዳ ስራው እንዲሁም ስለ ሌሎች ቆይታ እናደርጋለን። እባክህ በክብር ወደ ቦታ ትመጣለህ። ያው የዘመነ ኮሮና ነውና አረፍ በል። አሊ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣ ከልብ አመሰግናለሁ። እንደው ጨዋታችን ለመጀመሪያ ያክል ጺም ምናምን እዚህ በዛብህና የሆነ ትልቅ ሰው መስለህ ብዙ ሰዎች እንዳትከብዳቸው። እድሜ ስንት ይሆናል? ትጠይቀህ ታውቃለህ? እድሜ?
አላውቅም። ገምት እስኪ ስንት ይሆናል?
ብዙ እንደምትበልጠኝ ነው። አንድ 6 ዓመት ብትበልጠኝ 30 ትገባለህ። 30 ደርሰህ
እዛ መግቢያው ላይ ነው። ወደ 30 ተቀርብ ያለው።
ብዙ ጊዜ 29 እድሜያቸው 29 የሆኑ ሰዎች ለተከታታይ 3 እና 4 ዓመት እድሜያቸው ሲጠየቁ 29 ነው ይባላል። 30ን መድፈርን ይፈሯታል። ምክንያቱም ወደ ሽምግልና ወደ ጉልምስናው ምናምን ከፍ እያሉ ስለሚሄዱ።
ኒዕማ አይመስልህም? ሐቂቃ እንትንም ይመስለኛል እድሜ 30 የሚለው ቁጥር በራሱ ከሆነ level ወደ ሆነ level መሻገር
አዲስ ህይወት ምዕራፍ።
እንደ ለሳይኮሎጂም ለአንተም እንደ ማህበረሰብ ጥሩ ነው ብዬ አስባለሁ። ሁሌ የሆነ ኤጅ ላይ እንዳለህ ነው የሚያስብህ። ወይ ነሺዳ ስንጀምር የዛሬ 6 ዓመት ምናምን ነው፣ ያኔ almost 22 23 አካባቢ ነው፣ እና ያ መንፈስ ሁሌ ይቀጥላል። እሱማ በቃ አንዳንድ ቁም ነገር ሳወራ ራሱ ግራ የሚገባው እና አደክ ይመጣልና መጥፎ ነው ስለ እንደውም ወደ ሆነ level እየተሻገርኩ ነው የሚለውን እንትን ማለቱ ጥሩ ነው። ማሳወቅ።
በኋላ ላይ በርካታ ጨዋታዎችን ስንጫወት ስናወራ አንዳንድ ሰዎች በጣም ቁም ነገር ላይ ነሺዳ ላይ ብቻ እያወቁ በጣም ከምቆጭባቸው ነገሮች አንዱ እሱ ነው እና ነሺዳ ላይ ብቻ እያወቁ ይመስለኛል እና ከዛም በተጨማሪ ቁም ነገር ስታወራ እንደው ይሄ ልጅ ይሄ ህፃን ልጅ እንዳይሉ እድሜህን መግቢያ ያደረግኩትኝ። እንደው እስኪ እንተዋወቅ። አሊ ማን ነው? የተወለደ የታደገ? እስኪ እንደው የተለመደች ጥያቄ ብትሆንም ማለት ነው።
አሊ ያው የተወለደው አዲስ አበባ ነው። ኮልፌ የሚባል አካባቢ ነው። Almost ከልጅነት እስካሁን ያለሁበት እዛው ነው። ትምህርትም አባድን ኢንስቲትዩት የሚባል ትምህርት ቤት ነው። እስከ ስምንተኛ ክፍል፣ 9 10 አዲስ ከተማ፣ 11 12 ኮከብ፣ ከዛም የመጀመሪያ ዲግሪ ኢኮኖሚክስ፣ ሁለተኛ ዲግሪ በ developmental economics ጨርሻለሁ። ያው ሂደቱ ይሄን የትምህርት ሂደት እድገቴም እስካሁን እስካለሁበት ተጨባጭ ነው።
ማሻአላህ። እንደው ነሺዳ የጀመርክበት ጊዜ ታስታውሰዋለህ? ነሺዳ እኔ ሙነሺድ መሆን እችላለሁ፣ ነሺዳ ማለት እችላለሁ የሚለውን ውስጥህ ላይ የፈጠርክበትን ክስተትስ ከዚህ ከቢላል አዛን በተጨማሪ ማለት ነው።
ነሺዳዎች እችላለሁ እያልኩ አዛን እላለሁ። አባድን ኢንስቲትዩት በ mic ነው አዛን የሚባለው። አዛን እስከ ስምንተኛ ክፍል አዛን እል ነበር እያለ እያለ እንትኖች አሉ በድምፅ ዙሪያ። ነገር ግን በተለይ ነሽዳ ልጀምር የነበር ዩኒቨርሲቲ ላይ ምናምን በአንዳንድ ሶፍትዌሮች ምናምን ሞክር ነበር ነሽዳዎች። نحن قوم أعزنا ያኔ ነው ስጀምሩ ሀሳቡን የጀመርኩትና ከዛ ግን እቀርጸውና እሰማዋለሁ። ድምፄ አያምረኝም። እቀርጸዋለሁ እና በቃ ልብ ነው ያለኝ፣ እኔ ያለኝ ልብ ነው እንጂ እንትን የለኝም፣ አቅም የለኝም። አዛን ልችል እችላለሁ። በቃ ይሄ የተለመደ ዜማ ስነ አሽሀዱ አላ ኢላሃ ኢለላህ ምናምን በቃ ዜማውን ስለማውቀው ነው እያልኩ ያለሁት እንጂ ድምፅ ኖሮኝ አይደለም። ስለዚህ ነሺዳ ዓለም ሌላ ነው፣ የአዛን ዓለም ሌላ ነው። ስለዚህ አልችልም ወደሚል ነው እየደረስኩ የነበረው። እሞክራለሁ፣ የግጥም እያልኩ ነሺዳዎች እሞክራለሁ። ከዛ ቀርጸዋለሁ። Adobe Audition software ነበርና ቀርጸውና reverb ምናምን እሰጠዋለሁ፣ echo ምናምን አይመጣም። በቃ አልችልም፣ እኔ የነሺዳ ሰው አይደለሁም የሚል እና በዙሪያዬ ብዙ እንትን የለም። በዛ መንፈስ ውስጥ ያለሁ ነው ይሄ አህለን ቢከ ረመዳን ነሺዳ የመጣውና ብዙ ልጆችም እንዳሉ ቤት የሚመለከቱ ወጣቶችም ያሉ ይመስለኛል ግራ የገባቸው። ሐቂቃ በዙሪያ ኢትዮጵያ ውስጥ ያለ ችግር ስለሆነ ነው እንጂ ሌላ ዓለም አይቸገሩም። በልጅነታቸው የሆነ ተሰጥኦ ካላቸው ወዲያው እድል ይሰጣቸዋል። ከዛ እያሳደጉት ይመጣሉ። እኛ ግን በቃ አቅም ያለው ራሱ በቴሌግራም ውድድር ሳካሄድ በጣም ብዙ ልጆች ነው የመጡት የነበረውና ያሸነፈውም ልጅ በጣም ጥሩ ልጅ ነው፣ በጣም ጥሩ ድምፅ አለውና ግን በቃ even እነሱ ራሱ ያንን recognize ለግል የማድረግ ሂደቶች ላይ ክፍተት እንዳለ ነው የተረዳው።
ብዙ ጊዜ ግን አሁን ሙነሽዶች ነሺዳ ጀመሩ ምናምን ሲባል በውጭ ሀገር ነሺዳዎች በመድረሳ በእንደዚህ አይነት መልኩ መድረሳ ላይ ነሺዳ ይላሉ ምናምን፣ በዛው ደግሞ አንዱ pick ያደርጋቸውና የሆነ ቦታ ላይ ነሺዳ ያስብላቸዋል። በእንደዚህ አይነት መልኩ ነው። አንተ መድረሳ ላይ እንደዚህ ራስን ቀጥታ አሁን እንግዲህ የቅርብ ጊዜ ነገር ይመስለኛል አህለን ቢከ ረመዳንም በጣም የቅርብ ከልጅነትህ የመጣ ነገር የለም ከነሺዳው ዓለም ጋር?
በልጅነት እንላለን። አባድ ኢንስቲትዩት በየእንትኖች ነበሩት፣ በተለያዩ ፕሮግራሞች ረቢዕ ላይ እንትን almost ደግሞ ሚዕራጅ ዙሪያ ላይ ምናምን ፕሮግራሞች የመድረክ ምናምን ነበሩ፣ ነሺዳዎች እንል ነበር ምናምን። ግን እኔ ብዙ ጊዜ the second best ነበርኩ ብዬ አስባለሁ። ብዙ ልጆች አሉ በመሀል ብዙ ደስ የሚሉ ድምጽ ያላቸው እና እኔ ብዙ ነጥሬ መውጣ ነገር አልነበርኩም። በሆነ level ግን ምከተል በቁጥር ሁለት ላይ ሆኜ የምከተል ነው። ግን እየሄደ ሲመጣ ግን የተወሰነ time ኦች ላይ ጥሩ ነገሮች አይቻሉ። ነሺዳዎች ነበሩ። የነ ምንድን ነው ዋርስ ባያሊ መሰል የሚባለው ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ምናምን ነገር የሚሉ ነሺዳዎች አሉ እና በነዛ ነሺዳዎች የተወሰኑ ያ ኤጅ ይመስለኛል sister
90ዎቹ አካባቢ መጀመሪያ አካባቢ ላይ
ማለት ነው። እንደዛ አካባቢ ነው አብዛኛውም። እና sister ኤም ደግሞ ታላቄ ብላ ትሞክር ነበር እየቀረጸች ምናምን ምናምን ማለት ነው። ግጥም ዜማ ምናምን በካሴት pause እያደረገች ምናምን እየጻፈች በቃ አብሬያት ቁጭ ብዬ ስር ለስር እከተል ነበር እና እንትኖች አሉ፣ ተጽዕኖች አሉ። ግን እኔ በሆነ ሰዓት አንዳንድ በቃ ስንት ሰው ይሄ ኡስታዝ ያሲን ኑሩ የሚናገረው መወድለት ንግግር አለ እና በጣም ውድ ማዕድናት ያሉት መቃብር ቦታ ነው የሚለው አለ እና ስንት አቅም ያለው ሰው ተቀብሮ ገብቷል አቅሙን ሳያቅ፣ ስንት ሰው ስንት ማበርከት የሚችል እና እኔም እንደዛ ሊሆን የሚችል ሰው ይመስለኛል። ስለ አሁን ባለው በትንሹም ቢሆን አበርክቶት ይሄንን ማግኘት አልችልም ብዬ አስባለሁ። እና ይሄ የነበሩ ሂደቶች ወደዛ የሚገፉ አልነበሩም። በዙሪያም ያሉ የሚያበረታታ የለም። የሰው ልጅ በተቻለ መጠን አልችልም ብለህ ስትቀመጥ ደስ ይለዋል። ለሆነ ነገር ለለውጥ ስትነሳ ይሄ ሳሒቡ ሪሳላ ሆነ የሆነ የትልቅ መልእክትና ቅየም እሴት ይዘህ ስትንቀሳቀስ ብዙ ሰው አይፈልግም። ዝም ብሎ የሚቀመጥ ሰው ብዙ ደስ ይለዋል። ይህ ትልቅ ችግር አለ እና እድል ሀቂቃ እድል ሳይሆን ተውፊቅ ይገልጸዋል። የአላህ ተውፊቅ ነው ብዬ አስባለሁ።
በጣም ጥሩ። እንደው የመጀመሪያው ነሺዳን ታስታውሰዋለህ? በተለይ ነሺዳ እንዳልከው መስጂድ ውስጥም ወይም መድረሳ ውስጥ ትምህርት ቤት ላይ ምናምን ልትለው ትችላል። ግን አጠቃላይ ህዝብ ፊት የታወክበት I think አህለን ቢከ ይመስለኛል። እና እስቲ እንዴት ነበር እድሉን ያገኘኸው? የመጀመሪያው ቀን ስሜትስ ምን ይመስል ነበር? መድረሳ ውስጥ ማለት ትምህርት ቤት ውስጥ ማለት እና ከዛ ውጭ ባለ ዓለም ላይ ማለት ይለያያል እና እንዴት ነበር ስሜቱ?
እሱም ተውፊቅ ነበረው ብዬ አስባለሁ።
ይሄ ተውፊቅ
የሚገርምህ ደግሞ ኡስታዝ ተውፊቅ የሚባልም ልጅ ነው ያገናኘን። የሚገርምህ ነሲሐ መድረሳ አካባቢ ሙዓዝ ይንቀሳቀሳል። ነሲሐ ላይ ደግሞ ኡስታዝ ተውፊቅ ባህሩ የሚባል ኡስታዝ አለና ያውቀዋል እሱን እና ሙዓዝን አግኘው ያኔ በጣም ያው እሱም አስራዎቹ አጋማሽ አካባቢ ነው ሙዓዝና አግኘው ምናምን ምናምን ነገር ይለኛል እና በቃ ሞራሌን ስለሚያይ ለምን አሰሩ ምናምን ብሎ ያበረታታልና በቃ ብል ብል almost አልተገናኘንም። ደግሞ ስደውልለት በጣም ከእድሜው በላይ እዛ ሰፈር active ናቸው መሰለኝና እኔ በቃ የሆነ ልጅ ነው የሚመጣ ምናምን ብዬ ነው አስበው እና በጣም active ናቸው። ይሄ confidence እዛ ቦታ ጥሩ አለ እና ሰፈራቸው ነሲሐ ጣሊያን ሰፈር አካባቢ ማለት ነው እና የሆነ እንትን ላይ በሆነ አጋጣሚ ከዛ ተደዋወልን። ከዛ ተሳካ። የሆነ ግንቦት 20 ነበረ ቀኑ። ያ ቀን ላይ ስራ ስለማይኖር ተገናኘን እና የሚገርምህ እሱን ስናገኘው ፉአድ በሽር ደግሞ ቶፊቅ ጋር ነበር እና ሌላም ኡስታዝ ነበሩ፣ እያወሩ ነበር ስለ ነሺዳ። በዛ the same time ዓስር ሰላት በእኔ ሰገድን ሁለታችንም፣ እኔና ሙዓዝን ማለት ነው።
ከዛ ምን አለ፣ ከአሊ ጋር ለምን ነሺዳ አሰሩም የሚል ሀሳብ መጣለትና እስኪ ልደውልለት ሲል እኔም አስር ሰግጄ ተደወለልኝ ማለት ምን ስለው እኛ እዚህ ኤሌክትሪክ አካባቢ እንትናል እዛን ያለ ነው፣ ለምን ነሺዳ አሰሩም እያለኝ ነው አለ። ከማን ነው ስለው ሌላ አንድ ኡስታዝ አለ እና ተውፊቅ ነው እና እያሉ ነው፣ በቃ መስራት ወሬ አበዛችሁ ወደ ስራ ግቡ እያሉ ነው ስል ሙዓዝ እኮ አብሮኛል አልኩት። ኧረ ይምጣ ይምጣ አለ። የሚገርምህ ማለት ነው እኔ እሱን ያገኘሁት ነው ስሩ ብሏል። በዛ ሰዓት at the same time አስር እንዳለቀ ተደወለልን። እነሱም እዛ ሆኖ ስለ ነሺዳ ነው ያወሩት። እኔ ሙዓዝን ማገኘው በዛ context ነው እና ከዛ ተገናኝተን ሲባል ረመዳን ሊመጣ ይገባ 3 ሳምንት ምናምን እየቀረው ነው እና በቃ ለምን እንትን አይሰራም ተባለ። ለምን ስለ ረመዳን ሙዓዝ ደግሞ እኔ ያለኝ ነሺዳ እኮ የጀመርኩት አለ። ከዛ ረመዳኑ ያ ረመዳን ረመዳን أهلا بك رمضان ረመዳን ስል ወደድን ማሻአላህ። ከዛ እዛው የተወሰነ ነው polish ያደረግ ነው።
መች ማለት ነው አሁን ይሄ?
6 ዓመት ማለት ነው። 6 ዓመት።
ግጥምና ዜማውን ማን አዘጋጀው? እንዴት ተዘጋጀ?
ግጥምና ዜማ ሙዓዝ ያዘጋጀው ነበር ያን ነሺዳ ማለት ነው።
የተዘጋጀ ነበር።
እና ጀምሮት ከዛ polish ነው የተደረገው። ብዙ ገብቶበታል ግጥሞቹም ዜማዎቹም ላይ ከመግቢያው ከምኑ ብዙ ለውጦች አደረገ። ግን አብዛኛው skeleton ኑ የሙዓዝ ነበር። በጋራ ተቀምጠን የሰራንበት ተጨባጭ አለ። አንድ ቀን ነው፣ አንድ ቀን ተገናኘን፣ በጋራ ተወያየን። ከውይይቱ በኋላ ስሩ ነው፣ ወሬኞች ናችሁ፣ ስንት ዓመት ተግባር የለም የሚሉ እንደዚህ አይነት ሰው ያስፈልጋል። በል ያ ነው ያንተን አቅም አይቶ እነሱ ባይሉን ምናልባት ላይሳካ ይችላል። አቅምን አይቶ
ስራ እንዳትለቀው፣
ይሄ mentor ሙረቢ ምናምን የሚያስፈልግ ያ ነው። ያንተን አቅም እያየ በዛ አቅምህ እንድትሄድ የሚያደርግና አንድ ቀን እዛ ሰራን፣ አንድ ቀን ነሸድን ስቱዲዮ ገብተን ማለት አዲስ ነበር የሆነብን፣ rhythm የሚባል tempo እየጠበቁ መሄድ ለኛ በጣም አዲስ ዓለም ነበር እና ግን እዛ ሆነ ስንሰራው ስንሰራው ልጁም ዘኪ የሚባል ልጅ ነው፣ ጥሩ አድርጎ ሰራው እና በቃ መጣ የሆነ ነገር እና በቃ ያኔ እንትን መሆን ጀመርኩ፣ ማመን ነው የምትለው። ከዛም ሄድኩ እንደገና ስምን ማን እንሆን ተባለ። ስማችን ማን ይሁን? እሺ ሊለቀቅ ነው ስማችን ማን ሰው ሲሰማ ሁሉ የሰማ ሁሉ positive reaction ነበር እና እንዲህ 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 ያለና በቃ የተለያየ ስም ጠቀስኩ፣ ከኢንተርኔት ጠቅሼ ይዤ መጣሁ እና መጥቀስ ጀመርኩ። እያለ እያለ ፋቲህ የሚል በመሀል እየጠቀስኩ አለፈ። ተመልስ ተመልስ አለኝ ኡስታዝ፣ ተመልስ ተመልስ አለ። ፋቲህ ፋቲህ ያው ፈትሕ ማድረግ ምናምን አለና ፋቲህ ለምን አቶ ፋቲሁን ጀምዕ ሲሆን ከዛ አል ሲሆን ያው ቹ ያለው ከፋቾቹ ወይ ያው እንትን የሚል አለና እሱ ተሰምቶት ነበር። ያው ነሺዳው ሲያየው የሆነ ባብ የሆነ የነበሩ የዜማ ስልቶቹ ምንም ወጣ ባለ አለና አልፋቲሁን።
ሙዓዝ ቀድሞ ሌላ ስራ ላይ ልምዱ ነበረው ማለት ነው በእንደዚህ አይነት ነሺዳ ስራዎች ላይ ከእናንተ አሁን አንድ ላይ ሆናችሁ ከመስራታችሁ በፊት?
እያጀበ የሚሰራው ነበር። እንደ መድረሳ ነሲሐ ላይ ነሺዳዎች ይሰራል። ሙዓዝ ፉአድም ሸውጀሌ መስጂድ ዙሪያ ነው የተወሰኑ እንትኖች ነበሩት።
ምን ያክል ስራዎችን አብራችሁ ሰራችሁ ከአልፋቲሁን ጋር?
አልፋቲሁን almost ሁለት አልበም ነው፣ በቁጥር ወደ 20 ምናምን ነሺዳዎች ማለት ነው ሰርተናል። ብዙ እንትኖች ናቸው። በተለይ ያው የታሉ አልበምና ፈራሁ የሚለው አልበም ነው።
በአልበም ደረጃ ሁለት ሰርታችኋል ማለት ነው።
ከዛ ነቢዩ ራህማ ምናምን እንዲህ ከዛ በኋላ የተወሰኑ እንትኖች አሉ፣ single ኦች ምናምን የተለቀቁ አሉ። 20 ምናምን ነሺዳዎች በጋራ ሰርተናል።
ማሻአላህ በጣም ብዙ ነው።
ያው በእንት ጥሩ ነው እንደ ግን ያው ገና ነው ብዬ አስባለሁ። እንደ ከቁጥር አንጻር ጥሩ ነው ማለት በወቅቱ ጥሩ ነው።
ህብረ ዜማዎች ላይ እንግዲህ በርካታ ህብረ ዜማዎች ላይ በተለይ በጀማዓ በ group የሚባሉ ነሺዳዎች ላይ እነ ፊዳከን የመሰሉ ሌሎችም ነሺዶች ከአልፋቲሁን በተጨማሪ ሌሎች ያሉበት እነ ብስራት የብስራት ዜና፣ ብሩህ ቀን አሁን የቅርብ ጊዜዎቹ ማለት ነው። ከዛ በፊትም የተለያዩ እንትኖች ሰርታችኋል። እንዴት ነው የህብረ ዜማዎች ተጽዕኖ ምን ያክል ነው? በምን አይነት መልኩ ነው የምትሰሩት? እንዴት ነው እድል ውስጥ የምታገኙት?
ነሺዳ ያው ከኛ ፈትሕ በኋላ ያው የምትለው ወቅት አለ። ሁሉም phase ነው። እኔ ultimately መውሰድ እንወስዳለን ብዬ አላምንም። እኛ ብቻ አይደለንም፣ ያው ከኛ በፊትም የሰሩ አሉ፣ even ከትልልቆቹ ጀምሮ ማለት ነው። ከዛም እነ ራያ አባ መጫን በለው እነ መሐመድ አወል ሳላህ እንዳልከው የድምጻችን ሰማ ላይ የነበሩ ማንኛውም ሙከራዎች አንተ የዛ ነገር ጭማሪ ነህ። ሁሉም የየራሱ ቀለም የየራሱ phase ይጀምራል። እኛም የሆነ phase ነው እንጂ ብቸኛ እንትን ወይ ደግሞ ብለን ጥሩ ነገሮች ፈጥረናል፣ appreciate እናደርጋለን። ከዛ ፊት የነበሩትንም ከዛ በኋላ እውቅናም ከመስጠት ጋር ማለት ነው። ስለቀደምክ ወይ ደግሞ የሆነ time ላይ ስለመጣ እንትን አይደለም። እና ነሺዳዎች በሂደቱም ከዛ በኋላ ሚንበር መልቲሚዲያ ፕሮዳክሽን የሰራቸው ስራዎች ጥሩ ነው ብዬ አስባለሁ። በዚህ ሂደቶችም ላይ ነሺዳዎች እንዲቀጥሉ መንፈሱ የነሺዳ ጥቅም ከማውራት ይልቅ አንዳንዴ ማውራት ከባድ ነው። ነሺዳ ጥሩ ነው ጥሩ አይደለም ያልክ ማውራት ይልቅ ተግባሩ ይሻላል።
ሰርተ ማሳየት፣
ሰርተ ማሳየት ሰው ሲያየው ይሄማ ጥሩ ነው ይልሃል። ቁጭ ብለህ ግን ስታወራው even አንዳንዴ ይገርመኛል እና ልክ የሆኑ ነሺዳዎች ስትለቅ ቀድመህ profile picture ምናምን በቅርብ ቀን ወይ ምናምን ብለህ ይሄ ነሺዳ ስትል አብዛኛው ሰው የሆነ ጥሩ ያልሆነ እንትን ልታይ ትችላለህ።
አስተያየቱ comment ኡ ጥሩ
ልክ ግን ነሺዳው ሲለቀቅ በቃ በደንብ appreciate ያደርገዋል።
ሲደነቅ
ምክንያቱም ከንግግር ይልቅ ስራዎች በደንብ ይናገራሉ እና በጋራ የተሰሩት ነሺዳዎች የሚንበር የራሱ ራሱን የቻለ በነሺዳው ዓለም ላይ በጣም መልካም የሚባል አሻራ እያኖሩ እንዳለ ይሰማኛል እና ሁሉም እንዲህ ነው። المرء قليل بنفسه كثير بإخوانه፣ ይሄ ሁሌ የኔ አዋጅ ነው በሄድኩበት መድረክ ሁሉ እና አንድ ሰው ለብቻው ትንሽ ነው፣ ከወንድሞቹ ጋር ብዙ ነው። ለብቻ ብዙ መሄድ አትችልም። ረጅም መጓዝ የምትችለው ከወንድሞች እና ሚንበር ይህን ኃላፊነት ወስዶ ነሺድ ሙንሺዶችን መሰብሰብ የሚለው ትልቅ ከባድ ኃላፊነት ነው። እኔ ያሳዝነኛል። ሐቂቃ አሁን ስቱዲዮ ላይ ስናሳልፍ እና አዩብ እና መሐመድ ፈረጅ ይገርመዋል። በጣም ያን coordinate ማድረግ በጣም challenge ነው። የተለያየ ድምጽ የተለያየ አቅም ያለው አናቦ ከዛ ስቱዲዮ ላይ የምናሳልፈው time ያንን ደግሞ በሚያምር ሁኔታ በተለይ አሁን የብሩህ ቀን በቅርብ የሰራ ነው ጄኔሬተር እየተቋረጠ የነበረው የቀን ውሎ ብታይን ያስቃል ሁሉም ላይ እና ህመም አለው። ግን ዓለም ያው ይሄ እንትን ነው፣ ለተልእኮ ስትነሳ ህመሞች አሉት እና እኔ ይሄ transition ይመስል በጣም በጋራ የሚሰሩት በተለይ በህብረት በተለይ ደግሞ ዜማዎች የእንጉርጉሮን ከአረቢካልም ከሌሎች ዜማዎች ጋር በማዋቀር የሚሰሩ ስራዎች ደግሞ በደንብ የበፊቱን ትውልድና የአዲሱን ትውልድ ያስተሳሰሩ ስራዎች እየተሰሩ ናቸው ብዬ አምናለሁ።
በጣም ጥሩ ነው። አሁን እንግዲህ ከዚህም ውጪ በርካታ ስራዎችን በግል ትሰራለህ። እንደምናውቀው በተለይ በ social media ላይ ከነሺዳውም ዓለም ወጣም ብለህም ትሳተፋለህ። እንዴት ነው አብረህ የምታስኬደው? አሁን ለምሳሌ አንዳንድ ሰዎች ነሺዳን ነሺዳ ብቻ ብሎ የሙሉ ጊዜ ስራ ሊያደርጉት ይችላሉ። አንዳንዶች ደግሞ ጎን ለጎን ያስኬዳሉ። አንተ የግል ስራ አለ፣ የተማርክበት የተመረክበት፣ እንዲሁም ደግሞ የምትንቀሳቀስበት የራስህ የሆነ የህይወት ስራ አለ። ከዛ በተጨማሪ ነሺዳ ህይወት አለና እንዴት ነበር የምታስኬድ የነበረው?
ነሺዳ ብዙ እንዳናወጣ የሚያደርገን ያ ይመስለኛል እንጂ በ full timer ስትሆን ጠዋት ማታ አሁን ዛሬ አሁን ከአንተ ጋር ባሳለፍኩበት አንድ ነሺዳ መስራት የምችልበት option ሊኖር ይችላል እና ያሉ ኃላፊነቶች መብዛት የቀዳዳዎች መብዛት ያስገድድሃል እንጂ specialization እኔ ሐቂቃ ነሺዳ ላይ specialize አድርጌ በዛ ላይ ራሴን አብቅቼ ከታች ደግሞ መምጣት ያለባቸው ልጆች ጋር በደንብ time ወስጄ ስቀርጽ ደግሞ ከአስተሳሰብም ጀምሮ ይሄ just ኑጁምያ እውቅና የሆነ እንትንነት ሳይሆን ከዛም ከጀርባው ያለው ቁድዋ መሆንም ነው ኃላፊነትም ነው የሚለውን በማስረጽ ሙሉ time ኤን እዛ ላይ መስዋዕት ባረግ ደስ የሚለኝ ነገሮች ነበሩ። ነገር ግን ያሉብን የቤት ስራዎች ብዙ ናቸው። الواجبات أكثر من الأوقات ይላል አንድ ትልቅ ሙፈኪርና ያሉብን የቤት ስራዎች ከጊዜዎች ከተሰጠን ጊዜ አንጻር የበዙ ናቸው፣ በጣም ብዙ ናቸው እና ያናድሃል። በ social media ውም ላይ በቃ ማህበረሰቡ ይነዳል በሆነ ሰው የሆነ
ወደ ተፈለገበት
በጣም አዎ የያዘው ሀሳብ የያ ሰው ሪሳላ እሴቱ ቅየሙ በጣም የወረደ እንትን ተመልክቶ ይዞ እየተጓዘ ሰው ሲከተለው ስትመለከት በቃ ይሄ ሜዳማ መተው የለብንም ለማንም መተው የለብንም ወደሚል መንፈስ ነው የከተተኝና በቃ መበጣጠስ አለብኝ አውቃለሁ። የምበድለው ጎን ይኖራል። ምክንያቱም focus በጣም ጥሩ ይሄ እንትን ላይ በማህበረሰቡ ዘንድ በጣም ተጽዕኖ ፈጥረህ አላህ ኸይር ነገር ሰጥተህ ለማለፍ በጣም ተኸሱስ ያስፈልጋል። ተርኪዝ ማድረግ አንድ ነገር አጥብቀህ በደንብ መስራት ይጠበቅብሃል እና እሱ ላይ በነሺዳው ላይ በደንብ እንዳልሄድ የተወሰነ እንትን ይዞኛል። ይሄ የሌሎች የ social media ም activity ዎች ማለት ነው። ግን ይገባዋል። ምክንያቱም social media ላይ ማህበረሰቦች የሚቀረጹበት ማህበረሰቡን ወደሆነ አስተሳሰብ መምራት የሚችልበት ተጨባጭ አለ እና ያ እሱ ሜዳውን ትተኸው ያን ሜዳ ትተኸው በዚህ ብቻ መሄድም አትችልም። ስለዚህ ሁለቱን አብሮ መሄድ እንዳለበት አምናለሁ።
ብዙ ተከታዮች አሉ። አሁን social media ላይ ምን ያክል ተከታዮች አሉ? አሁን የምትፈልገውን መቅረጽ፣ የምትፈልገውን ማስተላለፍ የምትፈልገውን መልእክት የምታደርሳቸው ማለት ነው።
አብዛኛው focus ኤ እንትን ላይ ነው፣ ፌስቡክ ላይ ነው። ፌስቡክ ላይ almost ወደ 340 ምናምን ሺህ ተከታይ ያለው፣ ቴሌግራም almost 20 ሺህ አካባቢ ነው።
ግማሽ ህዝብ ይዛል።
ጥሩ ነው፣ ጥሩ ነው። አሁንም እንደ ቅድሙ ባያስደስተኝም፣ እኔ አሁንም ቁጥሩ ባያስደስት ማለት ማመስገን እንዳለ ሆኖ ግን ከዚህ በላይ መሆን አለበት። ምክንያቱም እያየን ነው። ማንም normally በአገራችን level ብዙ የለም። በዚህ በመቶ ሺዎች የምትላቸው ብዙ የለም። ግን የሚሊየን እንትኑንም target አድርጎ በአጭር ጊዜ ሚሊየን ማድረስ፣ ከዛ እንዲህ ቁጥሮች አለመርካት ይፈልጋል። ከግባችን አንጻር መሮጥ እንዳለብኝ ይሰማኛል። እና ለጊዜውም ግን በድምሩ ወደ 400,000 የሚጠጉ social media ተከታታዮች ማለት ከባድ ብዙ ህዝብ ነው ማለት
በጣም ብዙ እንደው ምን አይነት ነጥቦች ላይ ትኩረት ታደርጋለህ? ብዙ ጊዜ አይሃለው። አንተም እንደ ሙያህም እንግዲህ ከዚህ ከፋይናንስ system ኡ ጋርም ተያይዞ የተወሰነ የትምህርት ደረጃህም ወይም የትምህርት ሂደትህም ከዛ ጋር የተያያዘ ነው። ምን አይነት ነጥቦችን ትኩረት አድርገህ ታስተላልፋለህ social media ላይ?
Social media ያው እኔ ብዙ በፊትም ጀምሮ ማልወደው ነገር ብዬ ማስበው፣ አሁን ግን ተገድጄም እየገባሁበት ይመስለኝ more politics case ላይ በጣም የምሳተፍ ይመስለኛል። እኔ በልጅነቴም ብዙ politics እንትን አይለኝም። በታሪክ በጣም ማቃቸው ተገደው የሚገቡ ሰዎች ብዙ መጽሐፎች ላይ አነባለሁ። ተገዶ ስልህ ምንም በቃ ተፈጥሮ ማለት ከልጅነቱ እንኳን አስቦት ማያቅ ምናምን፣ ግን ተገዶ ሰብሩ አልቋል አይደለ የሄደበት ተጨባጭ አለ። አብዛኛው politics ማለት በቃ የሙስሊሙ አሁን ካለው ተጨባጭ አንጻር እንደ መንግስትም ፖሊሲን ተጽዕኖ መፍጠር፣ ፖሊሲ ላይ ተጽዕኖ ከመፍጠር አንጻር ማለት ነው። እና social media ለዛ ነው በዋናነት ማለት ተጽዕኖ መፍጠር። ምክንያቱም በአሁኑ ሰዓት ፌስቡክ ላይ ምን ተባለ ነው የሚባለው። ስለዚህ መሳካት ያለባቸው እንደ ሙስሊም መመለስ ያለባቸው ጥያቄዎች አሉ ብዬ ማምናቸው አሉ። አሁንም ይህንን best የምንለው ወቅት አግኝተናል የምንለው transitional ነገ ምን እንደሚመጣ ባናቅም ያለመጠቀም ሂደቶች አሉና ያንን በደንብ መሰረታዊ በሆነ ሁኔታ shape ማድረግ። ሁለተኛ እንደ አመለካከት ፌስቡክ ላይ እንትኖች አሉ። ይሄ ምንድን ነው የምትለው mob mentality አለ። በቃ የመነዳት ነገሮች አሉ።
በመንጋ የመነዳት
ያው እስቺ ቃል በየጊዜው የምንጠቀምበት መንጋ የምትለዋ በጣም
አነጋጋሪ ነች፣
አነጋጋሪ ናት በራሷ። ግን አስተሳሰባችን በቃ በመርህ ላይ ከየት ወዴት እሄዳለሁ ምናምን ሳይሆን የሆነ ነገር ዛሬ አንድን ሰው ሲያሞግስ ታገኘዋለህ፣ ነገ ምንም በቃ ምንም እንዳልዋለ ደግሞ ነገ ሲያብጠረጥር አንድ ትልቅ ዓሊም እሳቸው ምናምን በቃ ያለመድህን ምናምናም ተብሎ ያቆለባብስና ምናምን ነው በጣም appreciate ያደርግና በማግስቱ ይሄ ሰውዬ እያለ ለማውራት ይሞክራል። በቃ ይሄ ያልተገራ የፌስቡክ ሂደት አለ እና ይህን manage ማድረግ ልጓም የምትሆነው አንተ ነህ። እንደዚህ አይነት ተጽዕኖ ፈጣሪ በመቶ ሺዎች 400,000 ምናምን ሰው ይዘህ በምታራምደው አቋም በስር የምታስከትለው ብዙ ሰው ይኖራል እና ወደ ሪሳላው ትወስደዋለህ፣ ወደ መርሁ ይሄ በንፋሱ እንዳይወሰድ በቃ ከባድ የቤት ስራ ቢሆንም ማለት ነው። እና አንዳንዴ ያው የሚያስቀይመውም ሰው ይኖራል። ምክንያቱም በቃ በዚህ ምድር ላይ ሁሉም ሰው ከወደደህ ከባድ ነገር ነው ወይ ሞተሃል ማለት ነው ይላሉ። ያው ስለ ሞት ያው መውደድ ስልህ ሄዶልናል በሚለው ወይ ደግሞ ኸይር የሚወራለት ነው እና የሆኑ ሰዎች ሊከፉ ይችላሉ። አንዳንድ ሰውም እንኳን ቢቀርብህ አንተን በቃ የምንወድህ በነሺዳ በጣም ነው የምንወድህና ይሄ እየነካካህብን ሌላ እንትን ውስጥ አትክተትብን ምናምን የሚባል ነገር አለ እና ስላላመንኩበት ምናምን አይደለም፣ ግን በቃ እኔ እንደ ህይወት አቅጣጫ ብዬ ግን የማህበረሰቡን በ social media የሚሆን ተጽዕኖ በመፍጠር የማህበረሰቡን አስተሳሰብ በተሻለ መጠን ወደ መልካም ነገር የመውሰድ ከነሺዳው ጎን ለጎን።
ጥሩ ስራ ነው። ብዙዎች ትኩረት ያልሰጡት ይመስለኛል። በተለይ social media ው ፌስቡኩ እንዳልከው ተለቋል። ነፃ መድረክ ነው። ሳንሱር የሚያደርገው የለም፣ editorial policy የሚያወጣለት የለም። ሁሉም እንደ ልቡ ነው የሚያስተናግደው። ያንን ግን የምትፈጥረው እንዳልከው በተለይ ተጽዕኖ መፍጠር የሚችሉ ኡስታዞች፣ ዱዓቶች መረጃዎችም ግልጽ ሲሆኑ፣ ነገራቶች ሁሉ ክፍት ሲሆን በእነዚህ አይነት መልኩ ሰውን shape ማድረግ ይቻላል። እንደው ከዚህ ከ social media ው እንውጣና ስለ አሊ እንጫወት መልሰን። አሊ ምን አይነት ባህሪ ያለው ሰው ነው?
በሁለት ሰው ብዙ ጊዜ ብዙ አይነት የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ደስ የሚል እንትን አላቸው። አንድ ሐዲስ ላይ መወደው አለ። የሰው በአራት ይከፍላሉና ቶሎ የሚናደድ፣ ቶሎ የሚረጋጋ፣ አርፍዶ የሚናደድ፣ አርፍዶ የሚረጋጋ። ከዛ እነዚህ ደግሞ ገለባብጠው ማለት ነው። ቶሎ አርፍዶ ይናደዳል፣ መልሶ ደግሞ አርፍዶ ይረጋጋል ወይ ደግሞ ቶሎ ይረጋጋል እያረከው ትቀያየረዋለህ። እና በጣም መጥፎ ሰው የሚባለው አርፍዶ ቶሎ ይናደዳል፣ አርፍዶ ይለቀዋል። ቶሎ ነው የሚናደደው። በቃ ሲናደድ ትንሽ ነገር በተነካ ስታደርገው ይናደዳል። ደግሞ ቂም ይዞ
ይሄ ሰው አፍንጫው ላይ ነው ያለው ምናምን የሚባል አይነት ሰው ማለት ነው።
ይሄ በጣም የክፉ ሰው ነው ተብሎ ይገለጻል። ማለትም
ከባድ ባህሪ ነው።
ከባድ ባህሪ፣ ቶሎ ይናደድብሃል። ቶሎ ተናዶ እኮ እኔ አንዳንድ መወዳቸው ወንድሞች አሉና ወዲያው ይናደዱና almost በ8 ሰከንድ ምናምን ግን እዛው ምልስ ምናምን ሲሉ ይሄ አንዱ አንዱን ያጠፋዋል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢያንስ። እና በጣም ጥሩ ሰው ማለት ግን ዘግይቶ የሚናደድ፣ ስሜታዊ ያልሆነ፣ ቶሎ የሚለቀው አይነት ሰው best ሰው ነው ብሎ ይገልጹታል። እና እኔ I don't know፣ በአንጻራዊ አሁን እንዳልከው ይሄ እንትን የለም። ብዙ ጊዜ የሳይኮሎጂ ላይ የሰው ባህሪ ተብሎ ሲገለጽ ጥቁርና ነጭ የለም፣ gray ነው። ምክንያቱም ሰው ይናደዳል ስትለው አንዳንዱ አለ የመናደድ level ኡ በጣም fast ማለት፣ እኔ በተፈጥሮ ትናደዳለህ ወይ ደግሞ ስሜት ቅርብ ነው እባላለሁ። ግን በአንጻራዊ ደግሞ ብዙ ሰዎች ሳይ አልሐምዱሊላህ እኔማ አይደለሁም እላለሁ።
ሞራል ይሆናል።
ሞራል ይሆነኛል። ደግሞ አይ በጣም ደግሞ በጣምም ደግሞ እረጋጋለሁ አይ እንዳልል ደግሞ በጣም አላህ የሰጣቸው የሚረጋጉ ሰዎች አሉ። እንደ ባህሪ ቶሎ መናደድ የምትለው ግን ቶሎ ቂም ምናምን የሚባል ውስጥ የሌለው፣ ቶሎ የሚለቀኝ በጣም ማለት ነው። እና በቃ ይገርም ብዙ ሰው ይገርመዋል ምናምን ልጅ እያለሁ ተጣልቼ ምናምን ወዲያው በቃ ከደቂቃ በኋላ ረስቼው ማሳለፍበት ወቅቶች አሉ። የልጅነት ባህሪ ብዙ ጊዜ ያው ወደ nature ኡ ያው natural ኡን ያሳይ፣ ግን እያደግክ ስትመጣ በተለያዩ ተርቢያዎች በምናምን እየቀነሱ የሚመጡ ነገሮች አሉ።
በጣም ጥሩ። እንደው ከዚህ በተጨማሪ የዳዕዋው ሂደት ልስ ላይ ሰው ነሺዳው ላይ ብቻ ነው። የሆነ ጊዜ ላይ አፍሪካ ቲቪ የዛሬ 2 ዓመት አካባቢ እኔና እኔ አይነት ፕሮግራሞችን ጀምረዋል። ከዛም ውጪ ዩቱብም ላይ አንዳንድ መድረኮችም ላይ ፕሮግራሞችም ላይ እንገናኛለን እና ወደዛስ አጠንክረ ለመያዝ አልሞከርክም ወይ? የዳዕዋውንም መድረክ መያዝ አልፈለክም ወይ?
ወላሂ ዳዕዋ የሚለው እንትን ነው። ዳዕዋ በደንብ ዱዓቶች አሉት ማህበረሰባችን።
አሉት። እርግጠኛ ሆነህ ትናገራለህ፣ ትመሰክራለህ።
አሉት ስልህ እንትን ነው፣ specialization ያስፈልጋል ብዬ ስለማመን ነው።
በኋላ ጥያቄ ላመጣብህ ነው።
እኔ ያው ብዙ ጊዜ እንዲህ ቁጭ ብሎ إن الحمد لله نحمده ونستعينه ምናምን ብሎ የ deep የዲን ጉዳይ የማስተማር ብዙ እቅዱ የለኝም። ግን እንደ እንትን trainer ነኝ። Trainer በ high school፣ በዩኒቨርሲቲ level almost the last ያለፉት 5 ዓመታት ቢያንስ ከ100 በላይ training ኦች ሰጥቻለሁ በተለያየ ሀገራችን ክፍል።
ምን ላይ ትኩረት አድርጎ ማለት ነው?
በተለይ ወጣቱ የራስ መተማመን ጋር በተያያዘ የአካባቢ ተጽዕኖ፣ time management፣ የጊዜ አጠቃቀም፣ አመራር ብቃት ጋር በተያያዙ፣ goal setting፣ ግብህን መቅረጽ ጋር ምናምን በተያያዙ ብዙ ከሰሜን like ከመቀሌ፣ አዲግራት ምናምን ዩኒቨርሲቲዎች እዛ ሳይቀር ጅማ እስከ በደሴ፣ ኮምቦልቻ እያለ ወራቤ፣ ወልቂጤ፣ ድሬዳዋ፣ ሀረር እና በሁሉም እንትን በተለይ ወጣቱ ጋር የኔ ግቤ ያ ነው ብዬ አስባለሁ። ወጣቱ ጋር ቅርብ ሆኖ መስራት፣ የአስተሳሰብ ለውጥ ላይ በደንብ መስራት እና በዚህ ላይ በ training ኡን approach ወደ ሚዲያም version መቀርቶ እኔና እኔ የዛ ጅምር የመነሻው ጅምር ነበር። በተለያዩ ምክንያት ፕሮግራሙ ቢቆምም ያንን ሀሳብ መቀጠልና ይሄ major ኤ እሱ እንዲሆን ነው እንደው የምፈልገው። በቃ እኔ ነሺዳ ላለው ግን ከነሺዳ ጎን ለጎን ደግሞ በሳይኮሎጂ የማህበረሰቡን ማንቃት፣ even ከአሁን በኋላ የትምህርትም ኢኮኖሚክስ ላይ እስከ ማስተርስ ብሄድም more social psychology፣ leadership ምናምን ላይ ወደ PhD ም መሄድ ማስበው ወደዛ ነው። እና more በዚህ ይሄንን ከእስልምና ጋር በማገናኘት ወጣቱ ማህበረሰብ በጣም ወላሂ confidence እንትኖች ክፍተቶች ስለማይ ማለት ነው፣ በሆነ training በሆነ እንትኖች ላይ የሚፈጠረውን ለውጥ ሳይ በጣም ያለው gap በተለይ በዚህ ዘርፍ እኔ ጥሩ እንምለው ምላቸው ወጣቱን ማናገር ይችላሉ ብዬ ማስባቸው በጣት የሚቆጠሩ እየሆኑ ነው። ኡስታዝ በዚህ ላይ ኡስታዝ ካሊድ ክብሮም ጥሩ እየሄደ ይመስለኛል። More
አንድ ርዕስን target አድርጎ በደንብ
አድምቶ plus በቃ የምታወራበት context በጣም ካለው ተጨባጭ ጋር እያናበብከው ደግሞ ይሄ ረጅም ማውራት ምናምን አይደለም፣ ተቀይሯል። Even አሁን የኔ ፕሮጀክቶች አብዛኛው የወጣት ፕሮጀክቶች መቅረጽ ነው። ሌሎች ፕሮቴስታንቶች ላይ ምናምን እናያለን። እኛ አሁን ይሄ ሁለት ፕሮጀክቶች አሉ፣ ተምሳሌታዊ ወጣት፣ ኮከብ ወጣት የሚል ፕሮጀክት አለ። ሁለቱን በአንድ የማድረግ አለ። የታላቅነት ጥሪ ነው እንትኑ። እና ወጣቱን ኮከብ ማድረግ፣ ተምሳሌታዊ የሆኑ ወጣቶችን መፍጠርና እንደ አገር በተለያየ መስክ ማለት ነው፣ በ art ኡም በአስተሳሰብም በተለያየ መስክ ወጣቱን ማንቀሳቀስ እፈልጋለሁ። እና ለዚህ ያው የ training ኡ ስልጠና የመስጠቱን እንትን አምጥቶ ወደ መሬት ማውረድ፣ እኔ ብቻ ሳልሆን ይሄ በግሌ ሳይሆን ሌሎች ወንድሞችም ጋር በጋራ ሆነን ተቋም መመስረት፣ በተቋሙ ስር ደግሞ ወጣቱን በተለያየ መስክ በ art ኡም በሁሉም መስክ ማህበረሰቡን confident እንዲሆን በእስልምናው። በጣም atheism ወይ ደግሞ አምላክ የለሽ አስተሳሰቦች ራሱ በጣም በ confidence ስለሚነገራቸው high school ላይ ምናምን በጣም ክፍተቶች እናያለን። እና የሚገርመው with one training ምናምን ወላሂ በቃ እንትን ከንትን የተመለስኩት ከንትን ምናምን የሚል comment ኦች እቀበላለሁ። ይሄ training ኦች ከጨረስኩ በኋላ ተቅዊም አለ እና evaluation እና በቃ የሚገርምህ እንዲህ እንዲህ ሆኜ በቃ ይሄ መለሰኝ ምናምን with simple እንትን ማለት ነው። ማንኮታኮት atheism የቆመበት በጣም ገለባ የሆነ እንትን ላይ ነው፣ ግን confidence ላይ ነው የተገነባውና ያንን መስበር ምናምን ወጣቱ ላይ ዘመኑ ያመጣቸው challenge ኦችን እያጠኑ ለዛ መፍታት፣ ስትፈታ ደግሞ አውቅልሃለሁ ብለህ መንገር አይደለም። ወጣቱ የሚፈልገው አንተ ቁጭ አድርገህ እንትን ብለህ እንዲህ ነው እንዲህ ነው እያልክ ሀሳብ ስለነገርከው አይደለም፣ መደመጥ አለበት። በቃ even ተረድተነዋል ወጣቱ የሚለው ከባድ ጥያቄ ነውና ተረድተነው መፍትሄ ሰጪ ሳይሆን አብረን የችግሩም አብረ አካል አድርገኸው መፍትሄም አብረን እንፈልግ ብለኸው በጋራ በጣም outshine ማድረግ ይሄ ወጣት አሁን የሚመጣውን ወጣት ማህበረሰብ በተለይ ከ high school ጀምሮ እስከ ዩኒቨርሲቲ ከባድ የሆነ እንቅስቃሴ ያም እንደ ሀገርም positive ነገር ማበርከት የሚችል፣ በሃይማኖቱ confident የሆነ፣ የመጡበትን ደግሞ በ globalization ያመጣውን ተጽዕኖ በ confidence መቋቋም የሚችልበት ተጽዕኖ ላይ መስራት ነው ማለት።
በጣም ደስ የሚል ራዕይ ነው። እንደ ወጣትነት በተለይ ሐቂቃ ወጣት ሆነ ትረዳዋለህ ብዬ አስባለሁ ያለው ሁኔታና መንገዱንም ይጠርግልሃል። አንዳንድ ጊዜ እንራራቅና ዳዕዋው የሚደረገው ሌላ ቦታ ሌላ መድረክ ላይ ነው፣ ወጣቱ ያለው ሌላ ቦታ ነው የሚሆነው። በዚህ ምክንያት መተላለፎች ይፈጠራሉ። አሁን የጀመራችሁት ፕሮጀክት ከግብ ደርሶ አንዱም አካል እንደመሆን ተስፋ አደርጋለሁ ኢንሻአላህ። ትልቅ ነገር ነው ብዬ አስባለሁ። እንደው ጨዋታችንን ደረቅ ብቻ እንዳናደርግ ተመልካቾቻችን ላይ እስቲ ወደ ነሺዳው ዓለም እንምጣና አንድ ነሺዳ ጫፎ ነው የምትሆን ትንሽም ብትሆን ትጋብዘንና ከዛ ስለዛ ነሺዳ ትንሽ እናወራለን። በጣም ተጽዕኖ ፈጥሮብኛል። እኔም በግሌ ቅድም ከካሜራ በፊት እየነገርኩህ ነበረ። ሰቢትን የሚለው ነሺዳ ሐቂቃ ብዙዎቻችን ዥዋዥዌ ላይ ያለን ይመስለኛል። የሆነ ሳይም ላይ ጥሩ አቢድ ከአላህ ጋር ያለን ግንኙነት ያማረ ይሆናል። የሆነ ሰዓት ላይ ደግሞ ስተን መንገድ እንወጣለን እና አንዳንዴ የእኛ ትግል ብቻ ይመስለናል። የአላህም ፍቃድ ከሌለበት ሰባቱን አላህ ካልሰጠ ምንም ዋጋ አይኖረውም እና እንደው ስለ ሰቢትኒ ትንሽ አውራና ነሺዳውን ትልልናለህ።
ሰቢትኒ ግጥሙ የኔ ነው። ዜማ ፉአድ በሽር ነው። መነሻው የተወሰነ ቢኖሩም አብዛኛው የፉአድ በሽር ዜማ ነው። Class masters class ላይ ከመግባቴ በፊት በቃ መንገድ ላይ ሲያሳስበኝ የነበሩ ነገሮች ነበሩና በጣም በቃ ፀሐዩ ደክሞኛል። ያ ፀሐይ እየመታኝ ነበር መንገዱ ምናምንና በሆኑ ፕሮጀክቶች ላይ ብቻ busy ሆኜ ነበርና ግን ምን ዋጋ አለው ስልህ እንዲህ ሰርተህ ያው ልክ ከጀነትና ከእንትን ከሞትና ከሱ መካከል አንድ ስንዝር ሲቀረው ምናምን የሚላልና ሐቂቃ አላህ በቃ ሰባትን የለመነው ሰው ኢንሻአላህ አይከለክለውም ብዬ እንትና ግን ከባድ ነው ብዬ አሰብኩ። ይሄ ሁላ ተንቃቅተህ፣ ይሄ ሁሉ ደርቀህ አፍህ፣ ይሄ ሁሉ የምትለፋው ልፋቶች አሉና ያ ካልተሳካ፣ ያን ማሳካት ካልቻልክማ ምኑን በቃ ሰባት ከሌለ፣ ኻቲማ ካላማረ፣ ያ time ላይ ሰይጣን በጣም energetic ሆኖ የሚመጣበት ዛሬ ከተሳካለት ተሳካለት፣ በቃ የድሉ ቀን ነው። አንተ የሞት አልጋ ላይ ሆነ እየተንፈራፈርክበት ባለበት በጣም ከባድ moment ነው። አንተ ደግሞ አካልህ የሚከዳ ትኩረትህን የሚወስድህ ብዙ ነገር አለ። አንተ እያጣጣርክ ነው። በዚህ ህመም ስሜት ውስጥ ሆነህ ወደ አላህ አላ የመጣህበትን ተልእኮ ይዘህ መሄድ፣ ሸይጣን ደግሞ አለ የሚለው በዚህ ዱንያ እኮ እያሸነፈ ነው። እሱ ሙሉ energy ውን ባልሰጠ ሰዓት ላይ እያሸነፈ ነው በዚህ ሰዓት። እና በዛ ወቅት ላይ ደግሞ ያ ሰባትን በላኢላሃ ኢለላህ መሞት ማለት በጣም ወላሂ ከዚህ በላይ ምን ኒዕማ አለ አይደል? አንድ ሰው ከዚህ የተሻለ ነገር ሊሰጠው አይችልም። እና ያ ነገር በጣም ነካኝና ገብቼ በቃ መግጠም ጀመርኩና ثبت قلبي ربي ربي ምናምን የሚለውን ሀሳብ መጣልኝና በቃ እዛው class ሲጀምር ጀመርኩ። ሰነፍ ተማሪ እንዳትለኝ እንጂ።
ጨርስ ብዬ ነው እንጂ እኔ ሳልሆን ተመልካቾች እያሉ ነው።
እና እዛ ገጠምኩት። እንደጨረስኩ አለቀ። Class almost innovation ምናምን የሚባል class ነበር። በቃ ጨረስኩት። ፉአድ ጋር ወሰድኩት። ስቱዲዮ ሶፊ ጋር ገባ። እኔ I don't know ስነሽደው ብዙ ጊዜ ስቱዲዮ ላይ ለድምጽ ነው የሚጨነቀው ምናምን፣ እንዲህ mic ምናምን ይሰጥህና ያልክ ምናምን በሀሳብ ማለት ነው። እኔ የትኛውም ነሺዳ ከግጥሙ ጋር በጣም ተመስጬ ስቱዲዮ ውስጥ ማለት ነው። ሌላ ጊዜ ልለው ይችላሉ። ስቱዲዮ ላይ ግን ትጨነቃለህ። ድምፅ አወጣጤ ጥራት ባለው ነው ወይ ምናምን ነውና ከውስጥ የሰራሁት ነሺዳ ይመስለኛል። እና ግጥሙም አንተው ባዘዝከኝ ሁኔታ ስገዛህ ብኖር ጠዋት ማታ፣ ምንም ዋስ የለኝ ለመዳኔ እስካላማረ ኻቲማዬ፣ ቀልቦችን የምትገለባብጥ እንዳሻህ የምትለዋውጥ፣ ይኸው ልቤ በእጅህ ናትና ርጊተይ በላት ረበና ምናምንና ርጊ በላት እና በቃ መርጋት በዚህ መንፈስ በላኢላሃ ኢለላህ። ያው እኔ ተስፋ አደርጋለሁ ሐቂቃ ይሄ ማለት ብዙ ጊዜ ሰባት ላይ ሲወራ አንዳንድ ሰው በጣም ይፈራል። መፍራቱ ጥሩ ነው፣ ግን ያልኖርክበትን አላህ በቃ ንያህን አይቶ ነው አኗኗርህ በቃ ሁሌ መሸማቀቅ እንትን ኖሮ ያን ወቅት የምትጠብቀው እኮ ነው። ግን የመረጋጋት ስሜት እኔማ በቃ እኔን ካላስገባ አይነት አይደለም። ወላሂ ብዙ ሰዎችን አይተናል። ከኛ በላይ የሚገባቸው ሰዎች አላህ ያልወፈቃቸው አሉ። ስለዚህ ስታየው ኻቲማህን ማማሩ ትልቅ ነገር ነው። አላህ ኻቲማችን ያሳምረው።
በጣም ጥሩ። እንደው ነሺዳውን ትልልናለህ እንዳለ ሆኖ ክሊፕም ሰርታችሁለታል እና ክሊፑስ እንዴት ተሰራ? በጣም አስተማሪ ክሊፕ ነው። አፍሪካ ቲቪ ላይ በተደጋጋሚ ጊዜ ታይቷል። ምናልባት ቆይታችንን ስንጨርስ መጨረሻ ላይ እኛም ክሊፑን ለተመልካቾች የምናሳይ ነው የሚሆነውና እንዴት ነው የተሰራው? ክሊፑ ምን ይመስል ነበር?
ያው ቅድም ልባችን ትልቅ ነው። በቃ compete ማድረግ image wise እና በተቻለ መጠን ሙስሊም ያልሆኑ አቅም ያላቸው ያው ተጠቅሟቸዋል ኸይር ለኸይር ነገር እነሱንም ሳይቀር የተጠቀምንበት ነው። አድካሚ ነበር ቀረጻዎቹ፣ የተለያዩ ቦታዎች ጉዞዎች ነበሩት። ከሆስፒታል scene ኡ ጀምሮ ሁሉም አስቸጋሪ ነበረ። ኮማንድ ፖስት ጊዜ ነበረ። ታስረናል። ቢያንስ ለ4 ሰዓት ምናምን ከማታ 3 ሰዓት እስከ 7 ሰዓት 8 ሰዓት ድረስ ታስረን ነበር። ያው ኮማንድ ፖስት እንትን ጥሳችሁ መንገድ ላይ ስንቀርጽ ምናምን ነበርና ብቻ ብዙ challenge ኦች ነበሩት። ግን ስራው እንዲህ ወጥቶ እንዲህ አየዋለሁ የሚል እንትን በቃ ድካሙን ሳየው አድካሚ ነበርና ብዙ ባለሙያዎች ተሳትፎበታል። ዋናው ሀሳቡ ግን ምንድን ነው? ኸይር ሆኖ የሚያሳልፍ ሰው ይሆናል። መጨረሻ ግን በ last moment ኦች ላይ አንዳንድ ሰው እኮ እንደዛ ነው ታውቃለህ። ሰብሮ ሰብሮ ሰብሮ
ይሰበራል። በትንሽ ነገር ይሰበራል።
ወላሂ ሰብሮ ማለት ነው። ስንት እድሜውን እንትን ብሎ በቃ እኔ ወላሂ አንዳንድ እኔ ወላሂ እኔ በጣም ቅርብ ዘመድ ናትና ከመሞቷ almost 2 ቀን በፊት ነው ያገኘኋት። በጣም ለዲኗ ስትሰራ እኔ አንዳንዴ ምንድን ነው በጣም positive ነገሮችን እወስዳለሁ። አንድ ሰው ግን ከልቡ ከሰራ አላህ አይከለክለውም ኻቲማውን። በቃ በጣም በተጨባጭ አይቻለሁ እና እድሜዋ በጣም ከመሞቷ 2 ቀን ልጆች አሉ ፊት ለፊቷ ምናምን ሳገኛት እንዴት ነሽ ደህና ነሽ እንትን ነበር በካንሰር ነበርና እንዴት ነሽ ደህና ነሽ ወይ ምናምን እላታለሁ። አልሐምዱሊላህ አሊ አታይም እንዴ ትላለች። አታይም እንዴ ይሄ ሁሉ ኒዕማ እንዴ ይሄ ሁላ ሰው እየተንከባከበኝ ስንቱ አለ አይደል እንዴ ምናምን ትላለች። ከ2 ቀን በኋላ ነው የሞተችውና ስንቱ አለ አይደል እንዴ ምናምን ነገር አለች። አንዳንዱ የሆነ ቁንጫ ቆነጠጠኝ ብሎ ያ አላህ ለምን እኔን እሷ በቃ አስበው ልጆቿን ጥላ እኮ እየሄደች ነውና በቃ በአላህ ላይ ያላት አላህ እኮ ሒክማ አለው።
አትመስልም።
ምንም ነገር ሲወስን ይሄ ልብ ይፈልጋል። በምንም ችግር ውስጥ በመሸካ ውስጥ ሰባት ለማግኘት ይሄ ውስጣችን ይሄ መኖር አለበት። ስለ ድላን አይደለም አላህ የምናመልከው፣ ባለመድላት ሳይደላንም ኸይር አለው። በቃ እኛ ልጆቿን እየተሰናበተች ለማን እንደምትሰጥ ታውቃለች። ልጆቿ እኮ አይደል የምናስበው ነገር እኮ ነው እንደ ሰው ግን ይሄ ሰባት ምንለው መጨረሻ ላይ የሚወጣው ነገር ምንድን ውስጥ የዘራኸው ነው። ዛሬ ላይ ያልዘራኸው መጨረሻ ላይ ትዘራዋለህ ያላስብ ነሺዳው ሀሳቡ ምንድነው? ሰው ሁሌ ያንን ማሰብ አለበት። ኻቲማዬን አሳምርልኝ፣ የመጨረሻ በላኢላሃ ኢለላህ ይህንን ዓለም እንድሰናበት አድርገኝ ስትል ዛሬ ላይ ግን ካልሰራህ ስጋት እንደሆነ ወቀው። ዛሬ ካልተዘጋጀ እቺ ስለማውቃት ነው። ጠዋት ማታ ታማ እንኳን መስጂድ ለመስጂድ ትዞር ነበር። ታማ በቃ ታሪኳ ሀቂቃ እኔ ቢጻፍ amaze ነው የሚያደርገኝ። ሌላ ማቃቸው ትልቅ የኛ ቤተሰብ እኛ ቅርብ ጎረቤት ነበሩ። ተስፋ የላችሁም ተብለው ከውጭ ሀገር ታክመው መጥተው በሙሉ በሙሉ ጤንነታቸው እንትን ብለው ረመዳን 30 ቀን ኢማም ሐሰን መስጂድ ነው የሚሰግዱት ኮልፌ።
ይታወቃሉ። 30ውንም ቀን 23ቱን ጨርሰው 30ው ቀን ተስፋ የለ በዛው ከወራት በኋላ ነው እንትን ያሉት። እና እንዲህ አይነት አላህ እንትን የሚሰጠው ሰው አለ። እኛ ግን ሐቂቃ ምን አይነት ከነዚህ ሰዎች አንጻር ምን አይነት ነው ያለብን በላ ብለን ብናስብ በጣም ትንሽ ነው። ስለዚህ በትንሽ በላ መሰበር ያልቻለ ሰው ከባድ ህመም ባለበት ወቅት ላይ ይሰብራል ማለት ከባድ። አሁን መለማመድ ያስፈልጋል። አሁን ወደ አላህ መመለስ፣ ሁሉን ነገር ወደ አላህ ማስጠጋት ያስፈልጋል። እና ይሄ መንፈስ መፍጠር ነው የነሺዳው ዓላማ።
በጣም ጥሩ። እስቲ ትንሽ ደግሞ በዜማ ሲባል መልእክቱ በጣም እንትን ያለ ይመስለኛል። ተመልካቾችም አግኝተውታል ብዬ አስባለሁኝ። ትልቅም ዳዕዋም ትልቅም መልእክት ነው። በዜማ ደግሞ ሲባል እስቲ ተጽዕኖውን በዛው እንወቀው።
ኢንሻአላህ ጀምሮና ወይ ሙሉን
ትንሽ ጫፏን ብቻ ነው ለተመልካቾች፣ እኛ ከነ ክሊፑ እንለቀዋለን ኢንሻአላህ።
መች ውስጤ ይረጋጋና አፈር ሳልገባ በስልምና በሰላም ሳላልፍ ሲራጥን በቀኝም ሳሊስ ኪታቤን ሳይለቀኝ የረሱል ናፍቆት ከሳቸው ሆኜ ጎረቤት ሳይሰጠኝ የጀነት ቁልፌ ሁሉም ፈተና አልፌ ثبتني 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 ثبتني።
ኸይር፣ በጣም ደስ ይላል። እንግዲህ ሙሉውን ደግሞ ለተመልካቾች ኢንሻአላህ ከፕሮግራማችን ከኔና ካንተ ቆይታ በኋላ በቀጥታ እሱን እንጋብዛቸዋለን። ምን ላይ ነው አሁን አሊ ያለው? ከነሺዳውም ስራ ጎን ለጎን አንዳንድ ጊዜ ተመርቆ ሰርቶ እንዳልከው training ላይ ምናምን እንዳለህ እየነገርከን ነው። በተቋም ደረጃስ በድርጅት ደረጃ የምትሰራበት ነገር አለ ወይንስ ብዙ ጊዜ ንግድ ላይ ቤተሰቦችህ ንግድ ላይ እንዳሉ ይነገራል እና አንተም መርካቶ ገብተህ ተደብቀሃል። ምን ላይ ነው ያለኸው?
መርካቶ ያው ብዙ ጊዜ ገብቻለሁ። ያው አሁንም ቤተሰብም እዛ ነው ያለው። አብዛኛው የቤተሰብ ወንድም እህቶቼም እናቶቼም ያው እንትን ነው ንግድ ላይ ናቸው ያሉት እና ንግድ ላይ ሞክሬያለሁ፣ ብዙ ጊዜ ገብቻለሁ። ንግድም ውጭም ቻይና ምንም የተለያዩ ሀገሮች ላይ ንግድ ለመስራት ሞክሬያለሁ። ግን ከ mission ከ life goal ኤ አንጻር ምናምን ትንሽ የመራቅ ነገሮች አሉት። ያለው የንግድ ስርዓት በራሱ ይፈታተናል ካለው ተጨባጭና በተቻለ መጠን በ part time ያው እያገዝኩ በንግዱ ዓለም በ part time አለሁ። በዋናነት እንደ ስራ አድርጌም በደንብ እያያዝኩ ያለሁት በኢማን Islamic Association ውስጥ በሚዲያና ሕዝብ ግንኙነት ክፍል ኃላፊ ሆኜ እየሰራሁ ነው ያለሁት። ኢማን Islamic Association፣ ኢማን ኢስላሚክ ማህበር በአማርኛ ሲሆን ማለት ነው። እዛ ውስጥ እየሰራሁ እገኛለሁ። Almost አመት ከምናምን እዛ ነው ያለሁት። በተለይ ያው promotion እና ከሚዲያ ጋር በተያያዙ እንዲሁም ኢማንን በደንብ ከህዝብ ከማስተዋወቅ ከ public relation ጋር የተያያዙ ስራዎች እየሰራሁ እገኛለሁ። በትርፍ ሰዓት ነው እነዚህ training ኦቹም የንግድ ስራዎቹም የ social media ውም ነሺዳውም ማለት ነው።
ጥሩ ቆየህ። አሁን ኢማን Islamic Association ውስጥ ከገባህ ቆይተሃል ወይንስ ምን?
አመት ከምናምን አካባቢ አሳልፌያለሁ። ያው ጥሩ እየሄደ ነው ያለው። ያው ኢማን Islamic Association አመት almost 17 18 አመት ነው። እኔም የኮተኮቱኝ ዩኒቨርሲቲ ካለው ከገባሁበት ዲግሪ ሲሰራ ከነበረበት ዘመን ጀምሮ በኢማን የተኮተኮትኩ ነኝ ማለት እችላለሁ። የኢማን ውጤት ነኝ፣ የኢማን ፍሬ ነኝ ማለት እችላለሁ። እና ለኢማን መስራት እንትን ነው፣ በአንድ ድንጋይ ሁለት ወፍ ነው። ሐቂቃ
ውለታን መመለስም ነው፣ ስራም
ውለታን መመለስ፣ ዲንን መኻደም፣ የምወደውን ስራ መስራት ነው ይመስለኛል። እና ጥሩ እየሄደ ያለ ይመስለኛል። ያው ኢማን ባበበች በታወቀች በማህበረሰቡ ዘንድ ተጽዕኖዋ በደንብ በጎላ ቁጥር ያው ያ ራሱ ለእኔ ትልቅ positive reward ነው ብዬ አስበዋለሁ፣ ሽልማት ነው ብዬ አስበዋለሁ። እንደ ኢማንም ደግሞ በርካታ ድርጅቶች መብዛት እንዳለባቸው አምናለሁ። ጥሩ ሞዴል ነው ብዬ አስባለሁ። ሐቂቃ ውስጥ ስላለ ወይ ደግሞ የኢማን ወገን ስለሆንኩ ሳይሆን በአደረጃጀት ጀምሮ በኢስላማዊ ኮሌጅ ኢማን ኢስላማዊ ኮሌጅን ጨምሮ በ almost በሁሉም ዘርፍ ውስጥ ነው የሚገባው። በመስጂድ ግንባታዎች የተሰሩ አሁንም የተሰሩ ያሉ ፕሮጀክቶችን ስታይ፣ በተሕፊዝ ምን ያህል ተማሪዎች እያስመረቀ እንደሆነ ስታይ፣ ዱሕያ ኢፍጣር እየተሰሩ ያሉ ስራዎችን ስታይ፣ እንዲህ በአንድ ተቋም ስር በ department ተከፋፍሎ ያውም የተማሩ በማስተርስ፣ በዲግሪ፣ በ PhD level ያሉ አዋቅሮ ወጪውን እየሸፈነ ድርጅት ማስኬድ ከባድ ነው። ብዙ ድርጅቶች ተቋቁሞ ይቆማሉ እና ከላይ አባቶች አሏቸው ብዬ አምናለሁ። የዚህ የበላይ ጠባቂ አሉና እነዚህ የበላይ ጠባቂዎቹ ንያ የእነሱ ኢኽላስ ይመስለኛል እና ጥሩ ደረጃ ላይ ያለ ይመስለኛል። ልክ እንደ ኢማን ደግሞ በርካታ ተቋማት አሁን እንዲህ የምናያቸው ወጣ ብለው የምናያቸው ቢላል ሀበሽ እና እያለን የተወሰኑ ልንጠቅስ እንችላለን በጣትና ምሳሌዎች ናቸው። ግን እንደዚህ ሌሎች ሀገሮች ላይ ሙስሊሞች ስኬታማ የሆኑት እንደዚህ አይነት ድርጅቶች የተዋቀሩ የሆኑ በመቶዎች በሺዎች የሚቆጠሩ አላቸው። ይሄንን ከኢማን የምንወስደው experience ን በደንብ ከሌሎቹም ከቢላል ሀበሽም ሌላ መልካም እየሰሩ ያሉ ጠንካራ ተቋማት አሉ። የነሱ እንትን መጋባት መባዛት አለበት ብዬ አምናለሁ እና ጥሩ ቆይታ እያሳለፍክ ያለ ይመስለኛል።
ማሻአላህ ደስ ይላል። ጥሩ ተቋም ውስጥም እንዳለህ እንገምታለን። ምክንያቱም በተለያዩ ሚዲያዎች ላይ የስራ እንቅስቃሴዎችንም እየታዘብን ስላለን ማለት ነው። እዚህ ጋር የምታያቸው ጨዋታዎች አሉ። በፕሮግራማችን ቅደም ተከተል መሰረት ወይም ደግሞ በፕሮግራማችን format መሰረት እዚህ የሚገኙ የሚመጡ ወይም ደግሞ የሚጋበዙ እንግዶች እዚህ ላይ ከተደረደሩት ምርጫዎች መካከል አንዱን ይወስዳሉ። ምናልባት አይተህም ሊሆን ይችላል ፕሮግራሙና እዚህ ውስጥ የተለያዩ ትዕዛዞች አሉ። አንድ ግን ይለፈኛል ጊዜህንም መቆጠብ የምትችልበት እንዲሁም ደግሞ አይ ራሴንም አደባባይ ላልወጣ የምትልበትም ካለ ማለት ነው። ከአራቱ አንዱን መርጠህ ትወስድና ከዛ በኋላ ላዩ ላይ የተጻፈውን፣ ብዙ ጊዜ ግጥም አለን፣ ነሺድ አለን፣ ቁርአን አለን፣ ይለፈናል እና ከነዚህ ከአራቱ አንዱን ትጋብዘናለህ ማለት ነው።
ይለፈኝ ከሆነም ያልፋል።
ያልፋል ማለት ነው። ጥሩ እድል ነው አይደል? እኛ ነፃነት አለን፣ ሰዎችን አናስጨንቅም።
ስለዚህ ይለያያሉ ነው።
አዎ፣ ሁሉም አራቱም የተለያዩ ናቸው። የተመቸህን መውሰድ ትችላለህ። እኔም አላየሁትም፣ እንዲሁ ዝም ብዬ ነው ያስቀመጥኩት።
ስለዚህ ቢስሚላህ ምናምን ብዬ እዚህ ቅርብ ያለውን ልምረጥ እንዴ?
ሌሎችም ሲመጡ የቅርባቸውን እየመረጡ ነው።
እንዲህ ሳየው ምናምን ብሎ እንትን ይላል። ይህን ሳየው ምናምን እስኪ ቢስሚላህ ያው ምንም ፊት ለፊት ያለው።
ለክፉ የሚሰጥ ለአንተ ብዙ የሚከብድ አይመስለኝም ትዕዛዞቹ፣ ምክንያቱም አብረህ ያለህበት ነው። ለቁርአኑም ብዙ አትርቅም።
የምትወደው የቁርአን አንቀጽን ንገረን።
ደስ ይላል። ነሺዳ ይደርሳል ብዬ በጣም እየፈራው ነበር። የቁርአን አንቀጽ ነው የደረሰ። በጣም ደስ ይላል። ነሺዳ ቢደርስ ኖሮ ለአንተ የሚገርም ነገር አይሆንም ነበረ። የለመድነህ ስለሆነ በነሺዳ፣ በቁርአኑ ደግሞ እስቲ እንስማ።
የምወደው
በጣም የምትወደው አንዲት አያ ብትሆን፣ አንዲት አንቀጽ።
ያው የቁርአን አያ።
የማይወደድ የለውም። በነገራችን ላይ ያው ሙሉውን በጣም የበለጠ ውስጣችን ላይ ተጽዕኖ የሚፈጥር።
እሺ፣ أعوذ بالله من الشيطان الرجيم. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
ሹክረን፣ በጣም ደስ የሚለውን የመረጥከው ሐቂቃ touch የሚያደርግ ነው። የበለጠ ደግሞ አንዳንዴ ሞራል ይሰማሃል አይደል? የሆነ ወንጀል ውስጥ ሆነ የሆነ ነገር አጥፍተህ ራስህን ነፍስያህን በድለህ ምናምን ተነስተህ እቺን የቁርአን አያ ስታስታውስ አላህ እኮ ቅርቤ ነው፣ ለምን አልለምነውም፣ ተነስቼ ለምን አልጠይቀውም የሚለውን ስሜት ያመጣብሃል። እና ሹክረን፣ በጣም ደስ የሚል ምርጫ ነው። አንድ ወደ መጨረሻዎቹ እየሄድኩኝ ነው ያለሁትኝ። በቅርቡ ሁለት ሆኗል እየተባልክ እየታማህ ነው። ትዳር መስርተሃል እየተባለ ነው። ብዙ ጊዜ አልተለመደም። ሙነሺዶች በጣም ይዘገያሉ ትዳር ለመመስረት እና ቅድም እድሜህንም ስጠይቅ የነበረውም ለዚህ ነበረ። እንዴት ወደ ትዳሩ ዓለም መጣ? በጣም አስገራሚ ነገርም ሰምተናል። መህሩ በጣም አነጋጋሪ መህር እንደነበር ሚዲያዎች ላይ በተለይ social media ላይ ሲነሳ ነበርና እስቲ እሱን ክስተት አውራን።
ያው ዞሮ ዞሮ
መጣ።
አይ ዞሮ ዞሮ መግቢያው ጭራሮ አይደል የሚባለው። ያው የሰው ልጅ የተፈጥሮ ሕግ ነው። ያው እንትኖች አሉ፣ ወጣት ልጅነት፣ ወጣትነት እና ጉልምስና እያለ ሲሄድ በዚህ መሀል የሚመጣ natural ወይም ተፈጥሯዊ የሆነ የዑደቱ አንዱ አካል ነው ብዬ አስባለሁ። ያው ከማስበው አንጻር ቆይቻለሁ። ያው ማግባት አለብኝ ብዬ ከነየትኩና ከወሰንኩ ጀምሮ በጣም ብዙ አመታት አልፏል።
አንድ 4-5 ዓመታት አልፈዋል።
እኛ የራሴን እያሰብኩኝ ነበርና ያንተ ቅርብ ነው።
አምስት ወደኋላ ራስን ትንሽ ታደርጋለህ።
እኛ እንግዲህ በ19 ዓመቴ በማግባቴ ቆጫለሁ፣ እኔ ቆይቻለሁ። እንዴት እስከ 19 እል ነበርና።
አይ አሁን ስለምናውቅህ በእንቅስቃሴው እንጂ ምናልባት አይ ይሄማ ያው እንደዛ እንል ነበር። አይ የዋሽ አሁን እኔ ከኔ ምናምን ሰው ቤት ሆኖ ሲያይ ታናሽ ነው የሚለውን አይቀበልም።
አልሐምዱሊላህ አደባባይ መሰጣቱ ጠቀመኝ።
ሀቂቃ 4-5 ዓመት ግን አላህ ያው በቃ አላህ ቅድም እንዳልኩት የአላህ timing የአላህ ተውፊቅ የሚባለው ነገር ወሳኝነት አለው። አንተ ዱዓ ታደርጋለህ፣ አንተ አሁን እንዲሆን ትፈልጋለህ። ዱዓ ላይ እንዴት ነው ይሁን አሁን ምናምን አሚን ይባላል። በቃ by psychology ደስ ይልሃል። የሆነ ነገር በተመኘኸው ሰዓት እንዲሆን ትፈልጋለህ። አላህ ግን የራሱ ጊዜ ይመርጥልሃል። እኔ ሒክማው ብዙ ነገር እያየሁት ነበር። ቀደም ብሎ ቢሆን ምናልባት ብዙ ነገሮች ሊቀያየሩ የሚችሉበትን ተጨባጮች አይቻለሁ። ከሁሉም ደግሞ ባልቆይ ኖሮ አንዱ ነበርና የሚገርመው በጣም ደስ የሚል አባባል ስለነገረኝ ነውና አርፍዶ ነው ያገባውና በጣም እድሜ በጣም ከፍ ብሎ ነው ያገባው ስልህ ግን ከዛ እንትን አልኩት፣ ግን በቃ ስታገባ ግን ምን አለ ቀድሜ ባገባሁ አላልክም ምናምን አልኩት እለዋለሁ። አልልም አለ። ምን ነው ሲባል እስካሁን ባልቆይ እኮ ይህቺን አላገኛትም ነበር፣ ባለቤቴን አሁን ላላገኛት እችላለሁ። ያው እንትን ቢሆንም ቀዳውል ቀደር ያው ተያያዥ ነው፣ ያንተ ውሳኔ ነው ከአላህ መሺአ ጋር የሚገጥመው። ስለዚህ ያንተ ውሳኔም part አለው። ስለዚህ ያንተ በማቆየቴ እሷ እንዳገኝ አድርጎ የኔ አንዱ የቀደሩ አካል ነው እና ሀያት ነው የምትባለው ሀያት ባህሩ። ምናልባትም አላህ ላይ ሀያት ባህሩ ሲያመቻቸኝ ያው ሌሎችን አቆይቶኛል ብዬ አስባለሁ። ከብዙ ነገር አንጻር ደግሞ አመቺ የሆነበት ነገር እያየሁ አሁን በሰውኛ እንኳን ሂክማውን እያየሁ ነው። አሁን በመሆኑ እሷ በመሆኗ ለእኔ ትልቅ ኒዕማ በቃ ለእኔ ከኔ አንጻር ትልቅ ሀይቃ ማጋነን አይደለም። ብዙ ሰው ያው ያለውን appreciate ማድረግ አለበት ምናምን ልትል ትችላለህ አይደል? ግን ያው አላህ መጨረሻውን የሚያሳምረው።
አንዳንዴ ይባላል ከማንኛውም ወንድ በስተጀርባ ጠንካራ ሴት አለች ይባላል እና እንደውም አንዳንዶቹ ከፊትም አለች ይላሉ። ቢሆንም ግን ለምትፈልገው መድረስ ለምትፈልገው ዓላማ የሴቶች እገዛ በጣም ትልቅ ተጽዕኖ አለው። በተለይ የትዳር አጋር ከሴቶችም ደግሞ የትዳር አጋር እገዛና ሞራል በጣም ትልቅ ተጽዕኖ አለው ካለው ተሞክሮ አንጻር ማለት ነው። ስለዚህ አላህ የተባረከ ትዳር እንዲያደርግላችሁ ምኞቴ ነው። በፕሮግራማችን መሰረት እንግዲህ በየጊዜው ወደዚህ መድረክ የምንጋብዛቸው ሰዎች የተለያዩ በሙስሊሙ ማህበረሰብ እንቅስቃሴ ውስጥ ባላቸው ሙያ፣ ባላቸው ልምድ፣ ባላቸው ተሰጥኦ ተጠቅመው ሙስሊም ማህበረሰብ ይጠቅማል ያሉትን ነገር ወይም ደግሞ በዳዕዋውን ሂደት ላይ አጋዥ የሆኑ ሰዎችን ማንኛውም ነገር ዳዕዋ ነው ብለን እናምናለን። ይሄም አሁን የሚዲያ ስራ ስንሰራ እኛም ዳዕዋ ስራ ላይ ያለን ብለን እናምናለን። ሌላውም እንደዚሁ አስተማሪውም ትምህርት ቤት ላይ ዳዕዋ ስራ ላይ ነው። አናጺውም በትክክል እንትን ካለ እንግዲህ ተርቢያ ነው እና የተለያየ የዳዕዋ ስራ ላይ ነው ብለን እናምናለን። በጀጎል መልቲሚዲያ ፕሮዳክሽን በአፍሪካ ሾው አዘጋጆች ማለት ነው። በዚህ መሰረት ወደ መድረክ የሚጋበዙ ማንኛውም ሰዎችን ስንመርጥም recognition ለመስጠት ወይም ደግሞ ለነሱ ማበረታቻ ለመስጠት እንደምናደንቃቸው፣ እንደምናከብራቸው፣ ለሰሩት ስራ ደግሞ እንደምናመሰግናቸው ለመግለጽ ያክል ነው። እኛም ምስጋናችንን በሰርተፍኬት ነው የምንገልጸው።
ቆሜ ነው ቀበል።
ያው እንግዲህ ኮሮና አራርቆናል። እዚህ ላይ ያለችው መልእክት ያው ለማስተላለፍ ያክል ተመልካቾችም ጀጎል መልቲሚዲያ ፕሮዳክሽን ባሳለፍካቸው የህይወት ምዕራፎች ውስጥ የኢትዮጵያ ሙስሊሞችን የዳዕዋ ክፍተት ለመሙላት አላህ የሰጠን ልዩ ተሰጥኦ በመጠቀም በነሺዳ በርካታ መልእክቶችን በማስተላለፍ ላበረከትከው ታላቅ አስተዋጽኦ ይህንን የምስጋና የምስክር ወረቀት ከታላቅ አክብሮት ጋር በአፍሪካ ሾው ተመልካቾች ስም okay editing ላይ የተቆረጠ ነገር አለ ይመስለኛል። እንደምትሰራ ተስፋ ከዚህ በኋላም የበለጠ እንደምትሰራ ተስፋ በማድረግ ነው። እናመሰግናለን ይላል። እናመሰግናለን። شكرا። ምናልባት type ኡን እናስተካክለዋለን ኢንሻአላህ። በመጨረሻ የምታስተላልፈው መልእክት ካለ፣ ወደፊት እንድንጠብቅህም የምትቀጥረን ቀጠሮም ካለ እድሉን ልስጥህ፣ የምታመሰግነውም አካል ካለ።
ያው ለሽልማቱና ለእውቅናው አመሰግናለሁ። ቅድም ያልኩት ብቻ እንዳይረሳልኝ፣ ያው الوصول قبل الوصول يمنع الوصول፣ ሳይደርሱ መድረስ መድረስን ይከለክላል ብዬ አስባለሁ። እና ያው recognize መደረግ ጥሩ ነው። እንደኔ ያው በጣም ይሄ መደረግ ያለብኝ ወቅት አልደረሰም ብዬ ባምንም ማለት ነው። Appreciate ማድረግ ግን በተወሰነ መንገድ ደግሞ እንደ ሰው እንደዚህ አይነት እውቅናዎች የሚሰጡት energy አለ። ለመድረሴ ሳይሆን ለመጀመሬ የተሰጠ እውቅና ተደርጎ ቢወሰድልኝ ደስ ይለኛልና ጀምረናል። ኢንሻአላህ ረዥም ነውና መንገዱ ረዥም ነው፣ ትግሉም መራራ ነው። እየተጋፈጥን ያለነው አካል የጃሂልያው በለው የመሀይሙ ወይ ደግሞ ሌላው አካል እየሄደበት ያለው መንገድ እጅግ በጣም ከባድ sophisticated የሆነ እየተጋፈጥን ያለ ነው። ይሄ globalization ያመጣው ጫና በጣም ከባድ ነው። ቅድም እንዳልኩ የወጣት ፕሮጀክቱም ነሺዶቹም ያንን ለመቀነስና በተቻለው መጠን ለማሟላት የሚደረጉ ናቸው። ዱዓ ያስፈልጋል። ሐቂቃ የእናቶች ዱዓ፣ የአባቶች ዱዓ እስካሁን ላለውም ይመስለኛል። የእናት የአባት ዱዓ በቃ በትንሽ ነገር ባዩት ነገር appreciate አድርገው ዱዓ ያደርጉልሃል እና የእናት የአባት ዱዓ ነው እስካሁንም ቆመን እንድንቀጥል ያደረገን። ወደፊትም የእነሱ ዱዓ ቤት ያሉ እናት አባቶችም ወንድም እህቶችም የእነሱ ዱዓ ያስፈልጋል። በተለይ አባቶች እናቶች የእናንተ ዱዓ ነው እንድንቀጥል ኃይላችን ብርታታችን እየሆነ ያለው እና ኢንሻአላህ መልካም የሆነ future መልካም የሆነ መጪ ጊዜ እናሳልፋለን ብዬ አስባለሁ። አዘጋጆችም ይህንን ፕሮግራም አስባችሁ ጋብዛችሁ ታሪክ ባይኖረኝም እንደ አንድ የታሪክ ባለቤት ወይ ደግሞ የሆነ የትንሽም ስራ ባለቤት ብላችሁ እውቅና ሰጥታችሁ ይህንን ስላደረጋችሁ ጀጎል መልቲሚዲያ ፕሮዳክሽን፣ አፍሪካ ቲቪ፣ አፍሪካ ሾው አመሰግናለሁ።
በጣም ጥሩ። እኛም ጥሪያችንን አክብረህ እንግዳችን ሆነ ጊዜህን መስዋዕት አድርገህ እንግዲህ ከኛ ጋር ቆይታ አድርገህ ያለህንም ስሜትህንም ሀሳብህንም ለተመልካቾች ይጠቅማል ያልከውን ተሞክሮንም ስላካፈልክ በአፍሪካ ሾው ተመልካቾች ስም ከልብ አመሰግናለሁ። እንግዲህ በጣም ትልቅ ምኞት አለን። ከዚህ በኋላም በርካታ ስራዎችን ሰርተ ዳግም እንደምንገናኝ በሌላ ፕሮግራም ማለት ነው ተስፋ አደርጋለሁ ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን እንግዲህ ስትከታተሉት የነበረው የአፍሪካ ሾው እንግዳችንን ነው። የዛሬው እንግዳችን የነበረው አሊ አሚን ጋር፣ ሙንሺድ አሊ አሚን ጋር በርካታ ቆይታዎችን አድርገናል። በተለይ የህይወት ጉዞ ጋር ተያይዞ የወደፊት እቅዱም ጋር ተያይዞ በርካታ ነገሮችን አንስተናል። ሁላችንም በያለንበት ዘርፍ በያለንበት ሙያ አላህ በሰጠን ችሎታ ዲኑን ማገልገል እንደምንችልም ትልቅ ትምህርት የወሰድንበት ቆይታ ነበረ። ሳምንት በሌላ እንግዳ ተመልሰን እስክንገናኝ ድረስ አሊ አሚድ የሰራውን ሰቢትኒ የሚለውን ነሺዳ ክሊፕ ወደ እናንተ በመጋበዝ እኔ ከወዲሁ እሰናበታችኋለሁ። ሙባረክ አደም ፕሮግራሙን በማዘጋጀት እንዲሁም ደግሞ በማቅረብ ከእናንተ ጋር ቆይታ አድርጌያለሁ። ከካሜራው በስተጀርባ ጀማል እና ነኢማ ይህንን ፕሮግራም እያሳለጡ ከእናንተ ጋር ቆይታ አድርጋሉ። ከመላው የስቱዲዮ ባለሙያዎች ጋር በመሆን እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነሺዳውን ተጋበዙ። ሹክራን አሊ፣ ጀዛከላህ ኸይር። አላህ ያክብርህ።
መች ውስጤ ይረጋጋና አፈር ሳልገባ በስልምና በሰላም ሳላልፍ ሲራጥን በቀኝም ሳሊስ ኪታቤን ሳይለቀኝ የረሱል ናፍቆት ከሳቸው ሆኜ ጎረቤት ሳይሰጠኝ የጀነት ቁልፌ ሁሉም ፈተና አልፌ ثبتني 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 ጀነትን እንደሚወርሳት ረሱል ቃላቸውን የሰጡት ያቅኑ ባሪያ አቡበክር እንዲህስ ብሎ አልነበር? ሰኪና ከቶም አይሰማ ስጋቱ ላንዴ የማይለቀን አንድ እግሬ ረግጦ ጀነት እስካላስከተልኩ ሌላውን ثبتني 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 አንተው ባዘዝከኝ ሁኔታ ስገዛ ብኖር ጧትም ማታ ምንም ዋስ የለኝ ለመዳኔ እስካላማረ ኻቲማዬ ቀልቦችን ምትገለባብጥ እንዳሻህ ምትለዋውጥ ይኸው ልቤ በእጅህ ናትና ርጊተይ በላት ረበና ثبتني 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 በዱንያ ቆየን በዒባዳ ሞቴን አድርገው በሸሃዳ ዘመድ ሲላቀስ ነፍሴ ወጥታ ቀኑን አድርገው ለኔ የደስታ በዱንያ ቆየን በዒባዳ ሞቴን አድርገው በሸሃዳ ዘመድ ሲላቀስ ነፍሴ ወጥታ ቀኑን አድርገው ለኔ የደስታ።
ثبت قلبي على دينك صرف قلبي على طاعتك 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 ثبت قلبي على دينك صرف قلبي على